We are hijacking the aeroplane. Everybody will die here.
አውሮፕላኑ በአራት ፍልስጤማውያን ጠላፊዎች ቁጥጥር ስር ገብቷል።
אף אחד לא בוחר במוות. ואף אחד לא בוחר ללכת למות.
Hijack this plane to release our brothers in the Israeli jail. If the Israeli government cares about you, they will release them.
እያንዳንዱ ሰው እዚሁ ያልቃል። እያንዳንዱ። አስገራሚው የአሸባሪዎቹና የጠቅላይ ሚኒስትሮች ትንቅንቅ። የሰቢናው አየር መንገድ አብራሪ ሬጂናልድ ሌቪ የቦይንግ 707 ጥያራውን ቴል አቪቭ ለማድረስ ከብራሰልስ ሲነሳ ውስጡ በደስታ መንፈስ ተሞልቶ ነበር። በረራ ቁጥር 571 የሚደረግበት May 8 1972 ለሌቪ 50ኛ ዓመቱን የሚደፍንበት መሆኑ የውስጡን መነቃቃት ጨምሮበታል። በአውሮፕላኑ አብራው ከተሳፈረችው ባለቤቱ ዲቦራ ጋርም በእስራኤሏ ደማቅ ከተማ ልደቱን ለማክበር ቀጠሮ ይዟል። የቀድሞው የብሪታንያ አየር ኃይል አብራሪ ከአይሁዳዊ አባት የተገኘ መሆኑም ከእስራኤል ጋር ያለውን ቁርኝት የተለየ ያደርገዋል። የልደቱ ኢዮቤልዩ መዳረሻ ላይ ለሚገኘው ሌቪ ዕለቱን ለማክበር ከቴል አቪቭ የተሻለ ስፍራ ማግኘት ከባድ ነበር። የዕለቱ የእንግሊዛዊ ደስታ ግን ብዙም አልዘለቀም። አውሮፕላኑ ወደ ዩጎዝላቪያ የአየር ክልል ከገባ በኋላ እሱና ረዳቱን በድንጋጤ ክው የሚያደርግ ድንገተኛ ነገር ተከሰተ። በዛው ቅጽበት ሌቪ አንገቱ ስር የተደገነበትን የሽጉጥ አፈሙዝ ተከትሎ በጀርባው ቀዝቃዛ ላብ ጭርር ሲል ተሰማው። ከጀርባው በድንገት የተገኘውን አደገኛ ሰው ለመመልከት አለመቻሉም ሰቀቀኑን ጨመረው። ሆኖም እንደምንም ወደ ጎን በኩል ጨረፍ አድርጎ ሲመለከት ረዳት አብራሪው በተመሳሳይ ሁኔታ ውስጥ እንደሚገኝ ተረዳ። አንድ ጺማም ሰው በጃምፒየሪ አሪንስ ጭንቅላት ላይ መሳሪያ ደግኖበት በተቀመጠበት ወንበር በድንጋጤ ድርቅ አድርጎ አስቀርቶታል።
We are hijacking the aeroplane. Everybody will die here.
ሌቪ ሁኔታው ከባድ መሆኑንና አውሮፕላኑ መታገቱን መጠርጠር የጀመረው ከዚህ በኋላ ነው። በእርግጥም አብራሪው ከገባበት ሰመመን ሲወጣ አውሮፕላኑ በአራት ፍልስጤማውያን ጠላፊዎች ቁጥጥር ስር ገብቷል። አጋቾቹ ሐሰተኛ የእስራኤል ፓስፖርት ተጠቅመው ከብራሰልስ የተሳፈሩ ናቸው። በዛው ቅጽበት ሌሎቹ የአውሮፕላኑ ሰራተኞችም ሆኑ ተጓዦች ስለ አራቱም ሰዎች ሆነ ስለ ሁኔታው የሚያውቁት የለም።
אף אחד לא בוחר במוות. ואף אחד לא בוחר ללכת למות.
ሻለቃ ሪፋት በሚል ራሱን ያስተዋወቀው የቡድኑ አዛዥ አሊ ታሃ አቡ ስኒና በሚል ስያሜ ይታወቃል። ጠላፊዎቹ ያሲር አራፋት በሚስጥር ያዋቀሩት የጥቁሩ መስከረም የሽብር ቡድን አባላት ናቸው። የሰቢና አውሮፕላን ጠለፋም እስራኤልን ኢላማ ያደረገ የመጀመሪያው የቡድኑ የጥቃት ጅራፍ ነው። ጠላፊዎቹ መሳሪያዎቻቸውን በሰውነታቸው ደብቀው ወደ አውሮፕላኑ ሲያስገቡም ያወቀ አልነበረም። መሳሪያዎቻቸውን ከደበቁበት ለማውጣትና የመጨረሻ ዝግጅታቸውን ለማድረግ የአውሮፕላኑን መታጠቢያ ክፍል ተጠቅመዋል። በሰዓቱ ሁለት አነስተኛ ሽጉጦች ከሁለት የእጅ ቦምቦች ጋርም ይዘው ነበር። 2 ኪሎ ግራም ፈንጂ የተጠመደበት ቀበቶ ታጥቀዋል። ማፈንጃ ቁልፍና ባትሪም በቀላሉ ወደ አውሮፕላኑ ማስገባት ችለዋል። ከዚህ ሁሉ በኋላ መሳሪያዎቻቸውን ሁለቱ አውሮፕላን አብራሪዎች ላይ ደግነው የቆሙት ሪፋትና ጓደኛው ትዕዛዝ ማስተላለፍ ጀመሩ።
Fly to Lod now.
I'm gonna read the names of the prisoners. You write the names down and arrange the release.
If you cause any problem, I'll blow the plane up.
ወደ ቴል አቪቭ ትጓዛለህ ሲሉም ሌቪን አስጠነቀቁት። ትዕዛዝ ሰጪው ሪፋት ምንም አይነት የማሞኘት ተግባር አንፈልግም፣ ፈንጂም የእጅ ቦምብም ይዘናል ሲል ካልተገባ ድርጊት እንዲቆጠቡ አሳሰበ። ግን እኮ እኔም እየበረርኩ ያለሁት ወደ ቴል አቪቭ ነው ሲል ሌቪ ተንተባትቦ መለሰ። አዎ እንደዛ ነው። ቢሆንም አሁን የኔን ትዕዛዝ ብቻ ትከተላለህ ሲል ማሳሰቢያውን ደገመለት። በዚያው ቅጽበት ከተሳፋሪዎቹ መቀመጫ ጀርባ አጠር ያለ ቀሚስ ያጠለቀችና ጸጉሯን ያዘናፈለች መልከ መልካም ሴት ብቅ አለች።
በመቀመጫዎቹ መሃል መንጎራደድ የጀመረችው ወጣት ረጅም ገመድ የተጠመጠመበት አንድ ጥቁር ክብ ሳጥን ይዛለች። ሁኔታውን ያልተረዱት የአውሮፕላኑ ተሳፋሪዎችም በግራ መጋባት መንፈስ አፋቸውን ከፍተው ይመለከቷታል። ከአብራሪዎቹ ክፍል አስደንጋጭ የማስጠንቀቂያ መልእክት ወደ አውሮፕላኑ ተሳፋሪዎች የደረሰው ይህኔ ነው።
There are 100 hostages. There is a 6-year-old girl.
ማሳሰቢያ ለተጓዦች በመላ፣ ምንም አይነት እንቅስቃሴ ሳታደርጉ ባላችሁበት ቦታ ተረጋግታችሁ ተቀመጡ። እኔ የጥቁሩ መስከረም አዛዥ ከማል ሪፋት ነኝ። እኛ የፍልስጤም ሕዝብ ወኪሎች ነን። አውሮፕላኑ በእኛ ቁጥጥር ስር ገብቷል። ትዕዛዞቻችንን ማክበር አለባችሁ የሚል ማስጠንቀቂያ። ወዲያውኑ አውሮፕላኑ በተሳፋሪዎች ጩኸት፣ ለቅሶና ዋይታ ተሞላ። ከዛም ካጋቾቹ አንዷ የተሳፋሪዎቹን ንጭንጭ ወደ ጎን ብላ የእያንዳንዱን ተሳፋሪ ፓስፖርት እየሰበሰበች በአንድ ቦርሳ መክተት ጀመረች። ይህችው ጠላፊ አውሮፕላኑን ወደ ቀደመ ድባቡ ለመመለስም የአስተናጋጆቹን መነጋገሪያ አፈፍ አድርጋ አነሳች። ከዛም
Hijack this plane to release our brothers in the Israeli jail. If the Israeli government cares about you, they will release them.
If they don't release them?
We will blow up the plane.
እስራኤሎቹ የምንጠይቀውን ካላሟሉ አውሮፕላኑን እናጋየዋለን። እያንዳንዱ ሰው እዚሁ ያልቃል፣ እያንዳንዱ በማለትም ተሳፋሪዎቹ ዝም እንዲሉ አስጠነቀቀች። ያንን ተከትሎም ፈጣሪ ሆይ እርዳን የሚል ተደጋጋሚ ተማጽኖ በሂብሩ ቋንቋ ከዚህም ከዚያም መሰማት ጀመረ። የወቅቱ የአገሪቱ የመከላከያ ሚኒስትር ሞሼ ዳያን የሰቢና አውሮፕላን ስለመታገቱ ከደቂቃዎች በኋላ በደረሳቸው መልእክት አወቁ። ዳያንም የስዌዝ ቦይ ጉብኝታቸውን በማቋረጥ ወደ ቤንጎር አየር ማረፊያ ለመመለስ ተጣደፉ። ውድ የሳሎን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በልዩ መሰናዶ ተገናኝተናል። የዛሬው ጥንቅራችን ከአውሮፓ እስከ መካከለኛው ምስራቅ ያስጉዘናል። በምናብ ጉዟችንም አራት የአውሮፕላን ጠላፊዎችን ከሶስት የእስራኤል ጠቅላይ ሚኒስትሮች ጋር አፋጦ ስለነበረው አስገራሚ አጋጣሚ ሚስጥራዊ መረጃዎችን ታደምጣላችሁ። ጥንቅሩን ሚኪያስ በቀለ አሰናድቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ መሰናዶ ማብቂያ አብራችሁን እንድትቆዩ ጋበዝን። ቪዲዮን like ና comment፣ ለቻናላችን አዲስ የሆናችሁ ደግሞ subscribe ማድረግ አትርሱ። 1972 መባቻ በረራ ቁጥር 571 አውሮፕላንን እንዲጠልፉ የተመረጡት አራት ግለሰቦች እርስ በርስ አይተዋወቁም። እንዲገናኙና እንዲተዋወቁ የተደረጉትም ከጠለፋው አንድ ቀን ቀደም ብሎ ነው። አራቱ ወጣቶች ጥንድ ጥንድ በመሆን ራሳቸውን ፍቅረኛሞች አስመስለው መንቀሳቀሳቸው ጥርጣሬ እንዳያርፍባቸው ረድቷቸዋል። ከጠለፋው መሪ አቡ ስኒና ውጭ ያሉት ሦስቱ ሰዎችም አብድልአዚዝ ተራሽ፣ ሪማ ታኑስና ቴሬዛ ሀልሳ ነበሩ። አጋቾቹ በሊባኖስ ከተገናኙ በኋላም በመጀመሪያ በሐሰተኛ የሀገሪቱ ፓስፖርት ወደ ሮማ ቀኑ። በዚያም ሌላ የጣሊያን ሐሰተኛ ፓስፖርት አግኝተው ወደ ፍራንክፈርት፣ ቀጥሎ ደግሞ ወደ ብራሰልስ ተጓዙ። በብራሰልስም ሦስተኛውንና እስራኤላዊ መሆናቸውን የሚገልጽ ተመሳስሎ የተሠራ ፓስፖርታቸውን እያሳዩ በሰቢና አውሮፕላን ተሳፈሩ። አጋቾቹ ለጠለፋው መንቀሳቀስ የጀመሩትም አውሮፕላኑ ኦስትሪያ ቪየና የተወሰነ ረፍት አድርጎ ዳግም ጉዞን ከቀጠለ 20 ደቂቃዎች በኋላ ነበር። የጠላፊዎቹ ቀዳሚ ፍላጎት ጢያራውን ቤንጎር ወይም በያኔው ሎድ አውሮፕላን ጣቢያ ማሳረፍ ነበር። አውሮፕላኑን ባሰቡት ቦታ ካሳረፉ በኋላም ፍላጎታቸውን ለአየር ማረፊያው ተቆጣጣሪ ማስረዳት ጀመሩ። ይህ በሚሆንበት ሰዓት የመከላከያ ሚኒስትሩ ሞሼ ዳያን ከያኔው የትራንስፖርት ሚኒስትር ሺሞን ፔሬዝ ጋር በቦታው ደረሱ። አጋቾቹ 315 ያክል በእስራኤል እጅ የሚገኙ ፍልስጤማውያን ከእስር እንዲለቀቁ፣ ካልሆነ አውሮፕላኑን ከነተሳፋሪዎቹ እንደሚያጋዩ አስጠነቀቁ። ከእስራኤል ባለሥልጣናት ጋር የሚደረገውን የድርድር መልእክት የሚያደርሱትና ምላሹን የሚያቀባብሉትም የዓለም አቀፍ ቀይ መስቀል አባላት ነበሩ። ያም የተደረገው በጠላፊዎቹ ጥያቄ ነው። ጠለፋው በዋነኛነት የሚመራው ከሩቅ ሆኖ ትዕዛዝ በሚሰጠው የጥቁሩ መስከረም መሪ አሊ ሐሰን ሳላሜህ ነበር። በሰዓቱ ሌቪ አሸባሪዎቹ የሚፈልጉትን ካላገኙ አውሮፕላኑን ለማጋየት እንደቆረጡ ተረድቷል።
ለሞሼ ዳያንና ለሌሎቹ የአገሪቱ ባለሥልጣናት በስጋት የተሞላ መልእክቱን ያስተላለፈውም ከዛ በኋላ ነበር። አብራሪው በኋላ ላይ እንደተናገረውም ጠለፋውን የማምከን ግዳጅ እንዲሳካ የጠላፊዎቹ ደካማነት ትልቅ ድርሻ ነበረው። በሰዓቱም ዳያን የጠላፊዎቹን ጥያቄ ለማሟላት ፈቃደኛ መስለው በመቅረብ አሞኟቸው። በአጋቾቹ ጥያቄ መሠረትም በሌላ አውሮፕላን ላይ የፍልስጤም እስረኞችን በማስመሰል የተወሰኑ ሰዎችን በመጫን ለጠላፊዎቹ አሳይተዋቸዋል። የውሸት እስረኞቹን ወደ ካይሮ ለማጓጓዝ በእስራኤል ባለሥልጣናት በኩል ዝግጁነት እንዳለም ለአጋቾቹ በሐሰት ቃል ተገብቶላቸው ነበር። ሆኖም በወቅቱ እስራኤላውያኑ ድርድሩን የፈለጉት ጊዜ ለመግዛት ነበር። በዚህ መልክ ጊዜ መግዛታቸውን የቀጠሉት ተደራዳሪዎቹ ጨለማውን ለዓላማቸው መሳካት ተጠቅመውበታል።
לא יכולתי לדעת בביטחון שיהיה מבצע.
What happens if you fail? We won't.
የአውሮፕላኑን ጎማ ተንፍሰውና የፈሳሽ ማስተላለፊያውን አለያይተው ጠላፊዎቹ አውሮፕላኑን ዳግም ማንቀሳቀስ እንዳይችሉ ያደረጉት ከዚህ በኋላ ነበር። ጠላፊዎቹ ግን ይህን ለመረዳት ዘገዩ። ሆኖም ባለሥልጣናቱ ችግሩ በእነሱ የተፈጠረ አለመሆኑን በመግለጽ በጠላፊዎቹ እጅ የወደቀውን አውሮፕላን ችግር ለማስተካከል ፈቃደኛ መሆናቸውን ሲገልጹ ነበር። በሰዓቱ የጥገና ባለሙያዎችን በመላክ አውሮፕላኑን ለዳግም ጉዞ ዝግጁ ለማድረግ ፈቃደኛ መሆናቸውን አያይዘው በመግለጽ አጋቾቹን በሐሰት ደለሏቸው። አውሮፕላን አብራሪው ሌቪ በበኩሉ ጠላፊዎቹ በሁኔታዎች ብስጭት ውስጥ ገብተው አላስፈላጊ እርምጃዎችን እንዳይወስዱ ለማድረግ ሞክሯል። ለዛም ሲባል ከፀሐይ በታች ያሉ ርዕሶችን ሁሉ እያነሳ ትኩረታቸውን ለመስረቅ ከፍተኛ ጥረት ነው ያደረገው። ከአጋቾቹ ጋር ከፍተኛ መግባባት ላይ መድረስ መቻሉም ወደ እስራኤል ባለሥልጣናት መልእክት እንዲያደርስ ጭምር ፍቃድ እንዲያገኝ አስችሎታል። በሰዓቱ ጠላፊዎቹ እሱን ለመላክ የወሰኑበት ሌላም ምክንያት ነበራቸው። በአውሮፕላኑ የሚገኘውን ፈንጂ ናሙና ወስዶ ለባለሥልጣኑ እንዲያሳያቸውና አደጋው አይቀሬ መሆኑን እንዲያምኑ ከማሰብ ጋርም ይያያዛል። ሆኖም አብራሪው ለመልእክት በሄደበት ለእስራኤል ባለሥልጣናት ወሳኝ መረጃዎችን አቀብሎ መምጣቱ ትልቅ እገዛ አድርጓል።
לא אוכל לעמוד.
Control tower! Can you hear me? I want you to take off now!
There are 100 hostages. There is a 6-year-old girl. My wife is also on board the plane.
ሌቪ የጠላፊዎቹን ገጽታና አቋም፣ አጋቾቹ በአውሮፕላን ውስጥ የሚገኙበትን ቦታና የአደጋ ጊዜ መውጫውን ሳይዘጉ መተዋቸውን በተመለከተ ወሳኝ መረጃ አቀበለ። በዚህ መልክ የቀጠለው የአጋች ታጋች ድራማም አውሮፕላኑ አየር ማረፊያው ከደረሰ 24 ሰዓታት በኋላ የአይሶቶፕ ግዳጅ በሚል ተሰየመ። ከቀኑ 10 ሰዓት ላይም በወደፊቱ የእስራኤል መሪ የኤሁድ ባራክ አዛዥነት 16 ኮማንዶዎች ወደ አውሮፕላኑ ተንቀሳቀሱ።
זה לא משחק ילדים. התלבשנו בסרבלים ויצאנו לדרך.
You do not stop them and let them keep going.
የእስራኤሉን የቅርብ ጊዜ ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ያካተተው ስብስብም ሳይሬ ማትካል ከሚሰኘው ልዩ የግዳጅ ኃይል የተውጣጣ ነበር። የግዳጅ ቡድኑ ኮማንዶዎችም በአውሮፕላን ጠጋኝነት ስም ነጫጭ ቱታ ለብሰው ወደ አውሮፕላኑ ተጠጉ። ወታደሮቹ ለአምስት ቡድን በመከፈል በአምስት መግቢያዎች ወደ ውስጥ ዘለቁ። ዋናው በር፣ የኋለኛውን በር፣ የአደጋ ጊዜ መውጫና ሁለቱን የአውሮፕላኑን ክንፎች ተጠቀሙ። ወዲያውም የተኩስ እሩምታ ተከፍቶ ሁለቱ ወንድ ጠላፊዎች ወዲያው ሲገደሉ፣ ሁለቱ ሴቶች በቁጥጥር ስር ዋሉ። በሰዓቱ በነበረው ግብግብ ሁለት ተጓዦች ሲጎዱ፣ አንደኛዋ በጽኑ ቆስላ ወደ ሆስፒታል ብትወሰድም አልተረፈችም። በአጋች ታጋች ድራማው ሕይወቷ ያለፈው የ22 ዓመት ወጣት ተሳፋሪ ሚሪየም አንደርሰን ትባላለች። በወቅቱ አውሮፕላኑ ያለበትን የፈሳሽ ዝውውር ችግር ለማስተካከል የመጡ በመምሰል ጥቃት የከፈቱት ኮማንዶዎች ተሳካላቸው። ከሁሉም በላይ በግዳጁ ላይ የተሳተፉት ሰዎች ማንነት በራሱ ልዩ ነበር። የግዳጁ መሪ ኤሁድ ባራክንና በተልእኮው በኮማንዶነት የተሳተፉት ኔታንያሁ አገራቸው እስራኤልን በመሪነት ጭምር አገልግለዋል። ከተልእኮው ጀርባ ሆነው ይመሩ የነበሩት የያኔው የእስራኤል ትራንስፖርት ሚኒስትር ሽሞን ፔሬዝም በተመሳሳይ ኋላ ላይ ጠቅላይ ሚኒስትር እስከ መሆን ደርሰዋል። ይህን ተከትሎም ጉዳዩ አራት የአውሮፕላን ጠላፊዎች ከሶስት የኋላ ዘመን የእስራኤል ጠቅላይ ሚኒስትሮች ጋር የተፋጠጡበት አጋጣሚ ተብሎ ሲጠራ ይደመጣል። በሌላ በኩል እገታውን ከፈጸሙት አንዷ የነበረችው ቴሬሳ ሃልሳ ገና 18ኛ ዓመት ዕድሜዋ ላይ ነበረች። ከአጋች ታጋች ድራማው በሕይወት ከተረፈች በኋላም የዕድሜ ልክ እስራት ተፈርዶባት ዓመታትን ወህኒ ያሳልፋለች። ኋላ ላይ ግን በእስራኤል ፍልስጤም የእስረኞች ቅይር ከእስር ተፈታ እስከ ዕለተ ሞቷ ኑሮዋን በዮርዳኖስ አደረገች። ሃልሳ ጠለፋው በተፈጸመበት ወቅት ዕድሜዋ ትንሽ ቢሆንም ለመሞት የቆረጠች ነበረች። እነሱ አሸባሪ እያሉ ይጠሩናል፣ ነገር ግን እኛ እንደዛ አልነበርንም። ትክክለኛዎቹ አሸባሪዎች ፍልስጤማውያንን ከቦታቸው ያፈናቀሉት እስራኤላውያን ናቸው በማለትም ከእልፈቷ ቀደም ብሎ ለዘጋርዲያን ተናግራለች። ሃልሳ አውሮፕላኑን ለ30 ሰዓታት ከ90 ተጓዦችና 10 የአውሮፕላኑ ሰራተኞች ጋር አግተው ሲቆዩ በውስጧ የሚመላለሰው አንድ ሐሳብ ብቻ እንደነበረም በዛ ቃለ መጠይቅ ላይ ገልጻለች። በወቅቱ በእስራኤል ወታደር ልገደል አለዚያም ፍላጎታችን ካልተሟላ አውሮፕላኑን ልናፈነዳው እንደምንችል አስብ ነበር። በሰዓቱ ለመሞት ተዘጋጅቻለሁ። ምክንያቱም አውሮፓውያንና አሜሪካውያን ፍልስጤም የሚባል ሕዝብ እንዳለና ፍትሐዊ ባልሆነ መንገድ በእስራኤላውያን እንግልት እየደረሰበት እንደሚገኝ እንዲያውቁ እፈልግ ነበር ስትል ተደምጣለች። ከአረብ የክርስቲያን ቤተሰብ የወጣችው ሃልሳ ከእስራኤል ትምህርት ቤት ነው የተመረቀችው። የአይሁድና አረቦች ፍጥጫ እያየለ መሄዱም የፍልስጤም ነጻነት ድርጅት ፒኤልኦን እንድትቀላቀል ምክንያት እንደሆናት ይነገራል። ከጠለፋው 6 ወራት ቀደም ብሎም የእስራኤልን ድንበር ተሻግራ ቤይሩት አቅራቢያ ወደሚገኝ ማሰልጠኛ ጣቢያ ገብታም ውትድርና ተምራለች። በዛም የሽጉጥ፣ የቀበቶ ፈንጂና የእጅ ቦምብ አጠቃቀምን አውቃለች። ሃልሳ እገታውን ስታስታውስ በጸጸት ትንገበገባለች። አዎ፣ ጸጸት ይሰማኛል። አውሮፕላኑን ለማፈንዳት ፍላጎት ነበረን። እንደማስበው በወቅቱ አውሮፓውያንና አሜሪካውያን እስራኤልን የሚመለከቷት በሁለት አይኖቻቸው ነው፣ አረቦችን ግን በአንድ ስትልም ለጋዜጣው ተናግራለች። የጠለፋ ሙከራው መክሸፉን ተከትሎ ቀሪ ዕድሜዋን በእስር እንድታሳልፍ የተፈረደበት አጋጣሚ የራሱ ምክንያት እንዳለውም ግምቷን ሰንዝራ ነበር። የእስራኤል ባለሥልጣናት ያንን ያክል ረጅም የእስር ውሳኔ በእኛ ላይ በማሳለፍ ስብዕናችንን መስበር ይፈልጉ ነበር። እነሱ ስብዕናችንንና የፍልስጤምን ሕዝብ መንፈስ መስበር ፈለጉ፣ ሆኖም አልቻሉም ብላለች። የሊባኖስን ጦርነት ታኮ October 1983 ላይ የተፈጸመው የፍልስጤም እስራኤል የእስረኛ ልውውጥ ግን ዳግም የነጻነት አየር አጎናጽፏታል። እስከ ሕይወቷ ፍጻሜ በዮርዳኖስ የቆየችው ሀልሳም ባይሳካላትም ፍላጎቷ በእስራኤል መኖር ነበር። ከእስራኤል መውጣት አልፈለግኩም፣ የወጣሁት ተገፍቼ ነው ስትልም በመጨረሻ የዕድሜ ዘመኗ ላይ ተናግራለች። ብዙዎች እንደሚያምኑት እገታው በተፈጸመበት ወቅት በጠላፊዎች ዘንድ አንድ እምነት ነበረ። አጋቾቹ አውሮፕላን በእጃቸው ማስገባት ከቻሉ ያሻቸውን እንደሚያገኙ እምነት ማሳደራቸው ይገመታል። በእርግጥ ከአልሳ ጋር ጠለፋውን ከፈጸሙት መካከል ሁለቱ አጋቾች ከዛ ቀደም ተመሳሳይ ተግባር በስኬት መወጣት ችለዋል። ያም ሆኖ የሰቢናው እገታ ሳይሳካ መቅረቱ በአውሮፕላን ጠለፋ ላይ የነበረውን አመለካከት ጭምር እንደቀየረ ይታሰባል። አውሮፕላኖችን ጠልፎ ከመደራደር ይልቅ በኒውዮርክ መንትያ ሕንፃዎች እንደተደረገው አይነት በቀጥታ ጥቃት መፈጸም አዲስ ስልት ሆኖ ተዋወቀ። አውሮፕላንን ጠልፈው የፈለጉትን ማግኘት መክበዱና ድርድርም እንደ ጊዜ መግዣ መወሰዱ ለሁኔታው መቀየር ትልቅ አስተዋጽኦ አድርጓል። ሆኖም ሀልሳ ጠለፋው ያልተሳካው በግዳጅ ቡድኑ አባላት ብልህነት አሊያም በእነሱ ደካማነት ሳይሆን በዕድል ነበር ብላለች። እነሱ ራሳቸውን እንደ ጎበዝ ሊመለከቱ ይችላሉ። ነገር ግን እንደሚያስቡት ጎበዞች አልነበሩም። ከዛ ይልቅ ዕድለኞች ናቸው። ሁኔታው ከሚገምቱት በላይ በመጥፎ ውጤት ሊጠናቀቅ ይችል ነበር ስትልም ተናግራለች። ጠላፊዎቹ በእስራኤላውያን ዘንድ እንደ አሸባሪ መታየታቸውም እሷን ጨምሮ ብዙዎችን አያስማማም።
አራቱ ግለሰቦች አሸባሪና ጠላፊ ከሚለው ይልቅ ላመኑበት ነገር የተፋለሙ ታጋዮች ተደርገውም ሲገለጹ ይደመጣል። በሰዓቱ አውሮፕላኑን ከማጋየት የተቆጠቡት ተሞኝተው ሳይሆን ብልሃት ስለነበራቸው መሆኑን የሚናገሩም አሉ። ለዚህም ደግሞ ከዛ ክስተት 3 ሳምንታት በኋላ አየር ማረፊያው እጅግ አሰቃቂ አደጋ የደረሰበት መሆኑ በማስረጃነት ይቀርባል። በአየር ማረፊያው በተፈጸመ የመትረየስ ጥቃት 24 ሰዎች ሲገደሉ 80 ቆስለዋል። ጥቃቱ የፍልስጤም ነፃ አውጪ ድርጅት በመለመላቸው ሦስት የሸማቂው የጃፓን ቀዩ ሰራዊት አባላት ነው የተፈጸመው። በሌላ በኩል የሰቢናውን የአጋች ታጋች ትንቅንቅ ከተለያየ አቅጣጫ ለመመልከት የኔታንያሁን ምስክርነት መጥቀሱ አስፈላጊ ይመስላል። በግዳጁ በኮማንዶነት የተሳተፉት የቀድሞው የእስራኤል ጠቅላይ ሚኒስትር "No Mission Is Impossible: The Death Defying Missions of the Israel Special Force" ለሚሰኘው መጽሐፍ በሰጡት ምስክርነት ላይ እውነቱን ሲገልጹትም፣ በውስጤ ተቀምጦ የቀረው የዛን ጊዜው ትዝታ ከግዳጁ ቀደም ብሎ በአውሮፕላኑ ክንፍ በኩል ነጭ የጥገና ሰራተኛ ቱታ ለብሰን የቆምንበትና አውሮፕላኑን ሰብረን ለመግባት ትዕዛዝ ስንጠባበቅበት የነበረው ቅጽበት ነው። ከጠላት ጋር የጥይት ተኩስ ባለበት እንደዛ አይነት ግዳጅ ውስጥ ያሳለፈ ሰው ከዛ ቀደም ብሎ በሚኖሩ ቅጽበቶች እያንዳንዱ ተፋላሚ በሐሳብ ጭልጥ ብሎ መጓዙን ይረዳል። እኔ የግዳጅ ቡድኑ ስፍራ ስደርስ ገና ሌሊት በመሆኑ ማንም አልነበረም። በአየር ማረፊያው የሆነ ነገር እንደተፈጠረ ስለተረዳን ወደዛው በማምራት ራሳችንን በአሃድ በአሃድ አደራጀን። ወንድሜ ዮኒ ወደ እኔ በመምጣት አብሬያችሁ መሆን እፈልጋለሁ አለኝ። እሱ በኮማንዶነት በአሃዱ ውስጥ በጣም ልምድ ያካበተ ተዋጊ መሆኑ ማንንም አያጠራጥርም። ሆኖም ለእሱ ወታደሮቼን እኔ መምራት እንዳለብኝ ነገርኩት። እሱ ግን የኔን ቦታ ለመረከብ ሽንጡን ገትሮ ሞገተኝ። ሆኖም እሽታዬን አልሰጠሁትም። ከዛም በቃ ሁለታችንም በግዳጁ እንሳተፍ ሲል ጠየቀኝ። የሆነ ነገር በአንዳችን ላይ ቢያጋጥም ለቤተሰቦቻችን ምን ብለን እንናገራለን ስል ጠየቅኩት። በመጨረሻ ግን በጉዳዩ ዙሪያ አይሁድ ባራክ ውሳኔ እንዲሰጡን ተስማማን። እሳቸውም በግዳጁ እኔ ከሌሎች ወታደሮች ጋር እንድሳተፍ ቆራጥ ውሳኔ አሳለፉ። ከዛም አውሮፕላኑን ሰብረን እንድንገባ ምልክት ሲሰጠን ወደ ውስጥ የዘለቅነው በክንፉ በኩል በሚገኘው የአደጋ ጊዜ መውጫ በር ነው። በሩ በጣም የላላ በመሆኑ ገንጥለን መንደርደሪያው ሜዳ ላይ ጥለነው ወደ ውስጥ ገባን። በዛው ቅጽበት የአሸባሪዎቹ ጥይት ተሰማና ከታጋቾቹ መካከል ሚሪየም ሆልትስበርግ አንደርሰንን መታት። ይህም ቅጽበት ቢሆን እስካሁን ድረስ በውስጤ ተቀርጾ ቀርቷል። ወደ አውሮፕላኑ ከገባን በኋላ አሸባሪዎቹን ስናፈላልግ ከተጓዦቹ አንዱ በወንበሮቹ መካከል በሚገኝ መተላለፊያ እየተጓዘች ያለች አንዲት ሴት እያመለከተ እሷ አሸባሪ ናት ሲል ተናገረ። እኔም ጸጉሯን እየጎተትኩ ልወስዳት ስል ያደረገችው ጸጉር ሰው ሰራሽ በመሆኑ ተነቀለ። ከዛም በድጋሚ ወደ ራሴ ጎትቼ በመሳብ ፈንጂዎቹ የት እንዳሉ ጠየቅኳት። በዛው ቅጽበት ማርኮ አሽኬናዚ ወደኛ እየሮጠ በመምጣት "ቢቢ፣ የእሷን ጉዳይ እኔ እፈታለሁ" አለኝ። በሰዓቱ የያዘው ሽጉጥ ተቀባብሏል። አሸባሪዎቹ መሳሪያ በእጃቸው ላይ ስለሌለ እንዳይተኩስ አስጠነቀቅኩት። ሆኖም ለዛ በጣም ረፍዶ ነበር። የእሱ ሽጉጥ ጥይት ተፋና እሷን መትቶ እኔንም አገኘኝ። የሰቢና ግዳጅ ትልቁ ጠቀሜታ በነገሮች ላይ ወታደራዊ አማራጭ የሚጠይቅ ጉዳይ ከሆነ በሚገባ መፈጸም እንደምንችል ያለንን እምነት ማጠናከሩ ነው። ግዳጁ ጠለፋን ከመከላከልና ያለምንም ማወላወል አሸባሪዎችን ከመፋለም አንጻር ሲታይ ትልቅ መሠረት የሆነ ግዳጅ ነው። ከዛ ጊዜ ወዲህ የአሸባሪዎች ስልት ተቀይሯል። ይልቅ በአጥፍቶ ጠፊ ፈንጂዎች፣ በሚሳኤሎችና በሌሎች መንገዶች የሚያሳምም ጉዳት ደርሷል። ሆኖም አሸባሪነት እኛ ካልተዋጋነው የሚቆም አይደለም፣ ችግሩን ካልተጋፈጥነው በቀር የሚወገድም አይደለም ብለዋል።
Guy taps me on the shoulder. This guy who was a security guard, and he says, "Well, Bibi, you gotta stop the operation." And I said, "What's the problem?" He said, "Look, I was flying in from London, and the toilets were completely occupied. And I said the minute I'd get to Tel Aviv, I'd go to the toilets, and I landed, and you grabbed me here."
በሰዓቱ ከግዳጅ ቡድኑ አባላት ባለፈ አውሮፕላን አብራሪው ሌቪ ለነበረው አስተዋጽኦ በእስራኤል መንግሥት ትልቅ ዕውቅና ተችሮታል።
የጊዜው ጠቅላይ ሚኒስትር ጎልዳ ማየር ለክብሩ ሲባል እሱንና ባለቤቱን ቤተ መንግሥት ጠርተው ራት ጋብዘውታል። በ50ኛ ዓመት የልደት በዓሉ ሕይወቱ አደጋ ላይ የወደቀው ሌቪም ተርፎ ለተጨማሪ 38 ዓመታት ኖረ። በ1982 ጡረታ የወጣው ይህ ሰው በ2010 ሲያርፍ ዕድሜው 88 ነበር። የጠላፊዎቹን ሽጉጥ ለመንጠቅ በመሞከሩ ከመገደል ለጥቂት የተረፈው ሌቪ እገታው እንዳይሳካ ብዙ ጥሯል። ከነበረው የበዛ ብልህነት የተነሳም የገዛ ባለቤቱ በአውሮፕላን ውስጥ መኖሯን ለጠላፊዎቹ አላሳወቀም። ጠላፊዎቹ እንዳይባንኑበትም ከተጓዦች ጋር በነበረው ቆይታ ባለቤቱን እንደ ማንኛውም ተሳፋሪ ሲመለከታት ነበር። የበረራ ክፍል ውስጥ እያለም ቢሆን ጠላፊዎቹ ሲያስፈራሩት ቆይተዋል። በተለይም የአይሁድ ዘር እንዳለበት ያወቀው የጠላፊዎቹ መሪ በተደጋጋሚ ኮንኖታል። አንተ ነህ ለዚህ ሁሉ ምስቅልቅል ተጠያቂው ለሚለው ያጋቹ ወቀሳ ግን ሌቪ ይቅርታ የሚል አሳዛኝ ምላሽ ነበር የሚሰጠው። አንተ እንግሊዛዊው ነህ ለአይሁዶቹ አገር የሰጠኸው፣ ስለዚህ አንተ ነህ ተጠያቂ መሆን ያለብህ ለሚለውም ስሞታ ቢሆን ሌቪ ምላሹ የተረጋጋ ነበር። ይህ መሆኑም በመጨረሻ ከአጋቾቹ መሪ ጋር ለመግባባትና ስለ ቤተሰብና ልጆች ጭምር ለማውራት አብቅቶታል። ይህ በእንዲህ እንዳለ የኮማንዶ አባላቱ የአጋች ታጋች ድራማውን አጠናቅቆ ተጓዦቹን ከጠላፊዎቹ ነፃ ለማውጣት የፈጀበት 10 ያክል ደቂቃዎች ብቻ መሆናቸው አሁንም ድረስ በልዩነት ይጠቀሳል። ግዳጁም የእስራኤልን ፖለቲከኞችና ወታደሮች ብልህነትና መፍትሄ አመንጭነት የሚያረጋግጥ ተደርጎም ሲቀርብ ይደመጣል። በሌላ በኩል የተጠለፈችው የሰቢና አውሮፕላን ከእገታው በኋላ በአየር መንገዱ ባለቤትነት አልቆየችም። ከዛ ይልቅ ጥገና ተደርጎላት ለእስራኤል የአውሮፕላን ማምረቻ ተቋም ተሸጠች። ተቋሙም በግዢ ያገኛትን ታሪካዊቷን ጥያራ ለሀገሪቱ አየር ኃይል አሳልፎ ሰጠ። ያንን ተከትሎም ሰቢና ለረጅም ዓመታት የስለላ አውሮፕላን በመሆን ስታገለግል ቆየች። የጥቁሩ መስከረም ቡድን በበኩሉ የሰቢናው ጠለፋ ባይሳካለትም እስራኤልን ኢላማ ያደረገ ተደጋጋሚ ጥቃት መፈጸሙን አጠናክሮ ቀጥሏል። ቡድኑ በዛው ዓመት መጨረሻ በፈጸመው የሙኒክ የሽብር ጥቃት 11 የእስራኤል አትሌቶችን ገደለ። የኦሊምፒኩ የሽብር ጥቃትም የቡድኑን ስም ከዳር እስከ ዳር አናኘው። እስራኤልም ብትሆን ለጥቃቱ አጸፋ ለመስጠት አልሰነፈችም። የቡድኑን አባላት እየተከታተሉ መግደል ዋነኛ ትኩረቷ ነበር።